ተጀመረ በእኛ ፋንታ። እንግዲህ የዚህም ፕሮግራም ማስታወቂያ አየር ላይ ሲሄድ ቀደም ብላችሁ ያያችሁ ተመልካቾች ካላችሁ ዳይሬክተራችን ሳያሳያችሁ በፊት የዛሬውን እንግዲህ ማን እንደሆነ ታውቃላችሁ። ማስታወቂያውን ላላያችሁ ተመልካቾች ግን ውልደቱም እድገቱም አዲስ አበባ ነው። የተወለደው ጨርቆስ፣ ያደገው ንፋስ ስልክ አንደኛ ደረጃ ትምህርት ቤት ፍሬህይወት፣ ሁለተኛ ደረጃ ትምህርት ቤት ደግሞ ንፋስ ስልክና ቦሌ ሁለት ትምህርት ቤቶች ከተማረ በኋላ አውደ ጥበብ ኢትዮጵያ በተሰኘ ተቋም ውስጥ ቲያትር ተማረ። ከዛ በኋላ እጅግ በጣም በምንወደው፣ በምናደንቀው፣ በምናከብረው አርቲስት ኪሮስ ኃይለስላሴ ጠቋሚነት መድረክ አስተዋዋቂ ሆኖ ተቀጠረ። አዲስ አበባ ቲያትርና ባህል አዳራሽ ወይም ማዘጋጃና ሀገር ፍቅር ለአመታት ሰራ። ከዛ በኋላ ሰርከስ ኢትዮጵያም እንዲሁ በመድረክ አስተዋዋቂነት ሰርቷል። የዛሬ እንግዳ መድረክ አስተዋዋቂ ነው ወይ? አይደለም፣ ኮሜዲያን ነው። እንደውም በኮሜዲ music ቪዲዮዎቹ በጣም ተቀባይነትን ያገኘ እጅጋየው እጅጋየው በአንቺ ፎንቃ ስንቱን አየው ከሚለው ከመጀመሪያው ስራው ጀምሮ እያንጓለለ ቆራሌው፣ ሞናሊዛ፣ እሮሮ እና ደግሞ በመጨረሻ ላይ እስካወጣው በሀገር ቀልድ አይነፋም ድረስ በርካታ ስራዎችን ሰርቷል። 2100 A የተሰኘችው አጭር ሙዚቃ ላይና አሁን ደግሞ ኮሮና ኮሮና ተዘጋጅቶልሻል ውሃና ሳሙና በሚለው ግንዛቤ ማስጨበጫ የኮሜዲያን ስብስብ ስራ ላይም እንዲሁ አሻራውን አሳርፏል። ከዛ ባለፈ እጅግ በጣም በፍጹም እንደው በቃ በጣም በጣም በሚባል ደረጃ ከኪነ ጥበብ የራቀ የሌላ ሙያ ባለቤት ነው። ምንድን ነው ያ ሙያ? እዚህ ጋር screen ላይ የመጡ ጥያቄዎቻችን ያነሱልናል። ለማንኛውም ኮሜዲያን ማርቆስ ፍቅረ ፈጣሪ ያክብርልኝ። በጣም አመሰግናለሁ ስለመጣ።
እኔም አመሰግናለሁ በየኛ ፋንታ ስም። ቅድም ካስተዋወቅካቸው እንትኖች ላይ ሁለት ነገሮች ብቻ ትንሽ እርማት እፈልጋለሁ።
እርማት። እሺ፣
ምንድነው ያው ታላቁ ህዳሴ ግድብ 2100 ሳይሆን 8100 A በሚል እንዲስተካከል። አዎ 21 ነው ያልከው፣ ግድ የለም የሰባት ሰባት ነው ስድስት ስለሆነ የቀነስከው ችግር የለም እናጠጋግተ ነው 8100 A።
21 ነው ያልኩት። 60ውን
ሁለተኛ 60 ካንተ 60 ካንተ እኮ ማለት ስንት ሜጋባይት እንደሚመጣ በዲያ ታውቃለህ?
60 ከራሴ ልሞላ ነበረ።
ብዙ ስለሆነ ግድ የለም ያው በልባችን ስላለ 8100 A በሚል።
እንኳን አስተካከልክልኝ። 8100 እሺ።
ሌላው ደግሞ ያው እንደሚታወቀው የኪሮስ ኃይለሥላሴ ቅድም ለእኔ ባለውለታ ያልከው የኪነ ጥበብ አባት ከዚህ አውደ ጥበብ ኢትዮጵያ በተጨማሪ የኢትዮጵያ ምንድነው ማስታወቂያ ሚኒስቴር በክልል 14 እየተባለ አዲስ አበባ በሚጠራበት ጊዜ የቲያትር ተማሪዎች እጥረትም ስለነበረ እንደገና ደግሞ አንድ ዩኒቨርሲቲ ነች ለእናቷም ለአባቷም ያለችው ለዚህ በዚህ በኪነ ጥበብ ላይ የሚያስተምረው እሱን እንዲደግፈው እንዲሁ አንድ የትምህርት ማዕከል አዲስ አበባ ከተማ አስተዳደር ከባህል ቱሪዝም ሚኒስቴር ጋር በመሆን አንድ እንደዚሁ የዲፕሎም ፕሮግራም አድርጓል። እዛ ዲፕሎም ፕሮግራም ላይ እንግዲህ ያው ቅድም የጠራኸው ኪሮስ ኃይለሥላሴ እንድማር አድርጎኝ ዲፕሎም በቲያትርና በጋዜጠኝነት እድል አመቻችቶልኛል። ሁለቱን አስተካክል ነው።
አስተምረህም ነበረ ቲያትርና ጋዜጠኝነት።
አስተምሬያለሁ።
ኧረ ታርም ያለው 8100 ደግሞ በተለይ 8100 ያኛው እንኳን ማሻሻያ ነው። የኪሮስ ኃይለሥላሴ ተጨማሪ ነው።
8100 ኃይለኛ ነው።
አዎ እሱ በቃ 60 ሜጋ
በሱ ቀልድም ስለሌለ በሀገር ቀልድ አይነፋም እኮ የኔ 8100 A ላይ ነው እንደውም።
A ላይ ነው አይደል? በጣም በድጋሚ ብዙ ስራዎች እንደሚኖሩብህ ተስፋ አደርጋለሁኝና ከነዛ ሁሉ ስራዎች አጣበ ስለመጣ በድጋሚ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ። አዲሱ የመጨረሻው ስራ በጣም በጣም አነጋጋሪና ጥሩ ስራ ነው። በሀገር ቀልድ አይነፋም። ስለሱ ብዙ ነገር ማለት ፈልጋለሁ፣ ግን ከኔ ይልቅ ጥያቄዎቹ ስለሚያነሱት ቀጥታ ወደ መጀመሪያው ቪዲዮ ነው የምናልፈው።
ይቻላል፣
ሳሙኤል ወልደየስ ይባላል ዳይሬክተራችን። በሱ መልካም ፍቃድ የመጀመሪያውን ብዙ ሰዎች ከተለያየ ሙያ ነው የሚጠይቁ። ለሙያ አደላህ አትበለኝና ከአንድ ጋዜጠኛ ነው የምጀምረው።
ችግር የለውም። ያው ባታደለም ወደዛ መንፈስ እንደሚወስድ እርግጠኛ ነኝ።
ግልጽ ጥያቄ የለውም አይደል?
ጋዜጠኛ ጋር ነው የምትሄደው።
እስቲ ስለ አንድ ጋዜጠኛ እዚሁ ይኸውና ማን እንደሆነ ቆንጆ ቆንጆ አንድ አራት ጥያቄዎች አነሳልሃል።
እሺ፣
ከሱ እንጀምራለን።
ኮሜዲያን ማርቆስ ፍቅረ ያው የአባቱ ስም በብዛት እንግዲህ የአባት ስም በብዛት አይጠቀስም። ማርቆስ እንግዲህ በአብዛኛው የዚህ የኮሜዲያንነቱ ጉዳይ በብዛት እንደ ጥብቅና መቆም ይፈልጋል። በኮሜዲያንነቱ ውስጥ ድንበሩ ተቀላቅሏል የሚል በብዛት ጥያቄ ያነሳል። በድራማው፣ በቲያትር፣ በቴሌቪዥን ላይ የተወሰነ የኮሜዲ part የሚጫወቱ ሰዎች እንደ ኮሜዲያንነት ዘርፉ እየተወሰደላቸው ናቸው ነውና ይሄን ነገር የምታምንበት አይመስለኝም። ማርክ፣ ያው ማርክ ነው የምልህ በብዛት ካንተ ጋር እቺ ነገር ትንሽ ብታብራራ ደስ ይለኛል። ብዙሃኑ ሲሰማ የኮሜዲያንነት መስመሩ የቱ ጋር ነው የሚለው ነው። ሌላው በብዛት በዚህ በኪነ ጥበቡ አካባቢ ትንቀሳቀሳለህ፣ ግን በሀገራችን ያለው የኪነ ጥበቡ ዘርፍ እንደው ለማኖርም በቂ አይደለም። ማንም ሰው ይሄንን በሙሉ ጊዜው ሊሰራው ይችላል፣ ግን ከዛም ባሻገር ደግሞ የአንድ ሙያ ባለቤት ቢያንስ መሆን አለበት፣ መጨመር አለበት የሚል እምነት አለ። ስለዚህ ከዚህም ባሻገር አንተ ይሄንንም በተግባር የእንጨት ስራ በመስራት ትታወቃለህ። እንግዲህ አሁን እንደውም እኩል ለኩል እየታወክ እየሄድክ ነውና የመድረክ ላይ ዳንስህ ከስራ ጋር ይገናኛል ይባላል። አሁን የእንጨት ስራ የእጅ እንቅስቃሴ ያው ከፍ ያለ ነውና ምናልባት ተጽዕኖ አድርጎብሃል ወይ ዳንስ ላይ እንዲህ ወዝ ወዝ የምትለው ነገር?
ከእንጨት ጋር።
እንግዲህ ማርክ፣ ሌላ ማነሳልህ ጥያቄ ይሄ የማህበረሰቡ ውስጥ ያሉ የተተዉ የተረሱ ጉዳዮችን ወደ ሙዚቃው አምጥተህ በሚያዋዛ መልኩ ትዘፍነዋለህ። ቆራሌውን ማስታወስ እንችላለን። እዚህ ቆራሌው ዘፈን ላይ በልጅነትህ ምናልባት ያደረብህ ተጽዕኖ እንደሆነ ትንሽ የሰማው ይመስለኛል። እናንተ ሰፈር የሚመጣው ቁራሌው ከስራው ይልቅ ወይም ቁራሌው ብሎ ከሚናገርበት ቋንቋ ይልቅ ማርቆስ ብሎ ጠርቶ ነው የምትሸጥለትና ያ ተጽዕኖ አለ ወይ? ምክንያቱም ደንበኛ ከመሆናችሁ የተነሳ ማለት ነው ማርክና ይሄን ነገር እስቲ መነሻ ምንድን ነው ይሄንን ሙዚቃ የተጫወትክበት የሚለውን ነገር እፈልጋለሁ። ሌላው እንደው ከሰውነትህ ስፖርተኛ መሆንህንም አውቃለሁ። እንደዛው ነው፣ ጤናማ እንደሆነ ነው። እቺ ፀጉርህም ደግሞ ገባ ያለችበት ነገር ወደኋላም ወደፊትም አትሄድምና ምንድነው ምክንያቱ? እዛው ቦታ ነች እና እቺ ነገር እንደው ብትነግረን ደስ ይለኛል።
Thank you፣ እናመሰግናለን።
እናመሰግናለን።
ሹፌሩ ደራሲው በዘፈን ሲወደስ፣ ምናለ አንዳንድ ቀን ቁራሌው ቢታወስ፣ ሁሉም ሰው ቢረሳኝ አይከፋ ነፍሴ፣ እንዴ እኔው ልዝፈንለት እንግዲህ ለራሴ። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው።
ለጠየቀኝ ጥያቄዎች በሙሉ በጣም ነው የማከብረው። ግን ጋዜጠኝነቱን አሁን በዚህ ወደ ኮሜዲያንነት ወስዶታል።
ጎን ለጎን ቢጀምረው አሪፍ ነው።
ጎን ቢባልለት አዎ። እና የኔ አባት ስም ያው እንግዲህ በዘፈኖች እኮ ስለሚሆን ነው።
የአባቱ ስም ብዙ ጊዜ ይረሳል አለ። የሆነ ሰሞን ቆራሌው ነው።
ማርቂ አንዴ ማርቂ እጅጋየሁ እባላለሁ።
አሃ
ከዛ ማርቂ እያንጓለለ፣ ከዛ ማርቂ ቁራሌው፣ ማርቂ ሮሮ፣
ማርቂ ሞናሊዛ፣
ማርቂ ሙናሊዛ፣ አሁን ደግሞ ማጊ በሀገር ቃል ዳይነፋም።
ማርቂ በሀገር ቀልድ አይነፋም።
ይሄ እስከ አያቴ ነው መሰለኝ ረዘም ያለ ነው።
አዎ ረዘመ ትንሽ።
እንዲህ እያለ ይቀያየራል።
የመጀመሪያው ጥያቄ በጣም ደስ ደስ ያለኝ ጥያቄ ነውና ለኮሜዲ ለዘርፉ እንደ ጠበቃ መሆን ይፈልጋል፣ ተቀላቅሏል ድንበሩ ብሎ ያስባል። ቲያትርና ፊልሞች ላይ ትንሽ የኮሜዲ ገጸ ባህሪን ይዘው የሚጫወቱ ሰዎች እንደ ኮሜዲያን እየተወሰዱ ትንሽ ድንበሩ ተቀላቅሏል።
አዎ
የቱ ጋር ነው የኮሜዲያን ድንበሩ መስመሩ የቱ ጋር ነው ይላል።
እውነት ነው። ያው ኮሜዲያንነት እኮ ተስፋዬ ካሳ ማለት ነው። ለእኔ ኮሜዲያን ማለት ተስፋዬ ካሳ ማለት ነው። በሀገራችን እንደነ ታማኝ በየነ፣ እንደነ ልመንህ በጣም እነሱ ኮሜዲያን ናቸው እኮ። በቃ እነዚህን ሰዎች ኮሜዲያን ብለህ ልታነሳቸውም ትችላለህ፣ ኮሜዲያኖችም ናቸው ብለህ ልታወራላቸው ትችላለህ። የአንድን የብሔር ቋንቋ ቀይሮ የአንድን የባለስልጣን ወይንም የአንዱን የተማረ ወይ የአንዱን የሆነ ሰው ቋንቋ ቀይረህ ትንሽ የእሱን አማርኛ ገልበጥ አድርገህ አለያ ደግሞ እንደው ዝም ብለህ አንዱን የሚሰራ ሰው ተችተህ ወይ መንገድ ላይ ደግሞ ዝም ብለህ እንደው የማታውቀውን ነገር ፈትፍተህ ወይንም አንድ በሰራ ሰው ላይ የእሱን የሰራውን ነገር አንስተህ እሱን ፍትፍት አድርገህ እስኪ የዛሬ ዘፈነውን አይተሻል፣ ጸጉሩን እንደዚህ አድርጎ ቅንድቡን እኮ ምናምን ብለህ ቀልደህ ኮሜዲያን አይደለም። ኮሜዲያን ፈጥረህ ነው። እንደነማን ተስፋዬ ካሳ።
እንዳንተ
እኔ ተስፋዬ ካሳን መጀመሪያ ሀገር ፍቅር ተቀጥሬ ልክ እንደገባው ብርሃንና ሰላም ማተሚያ ድርጅት ዓመታዊ በዓሉን ሲያከብር ኮሜዲያን ማርቆስ ተብሎ በሀገር ፍቅር ሲሄድ እሱ ሳይቀልድ በመጀመሪያ እኔ በቲያትር ቤት ስለሆነ ያው ቲያትር ቤት ይቀድም የለ ኮሜዲያን ማርቆስ ተብሎ ወጣውና ቀልጄ ወርጄ እሱ ሊቀልድ ሲል በቀጥታ ምን ብሎ እንደቀለድ ታውቃለህ? ይሄ ልጅ በጣም ጎበዝና የሚያድግ ጀግና ኮሜዲያን ነው። ግን አይታችሁታል አለባበሱን ምናምን፣ ያው የምትለብሰው የባህል ልብስ አይደል የቲያትር ቤቱን የአንዱ ነዋ የተሰጠኝ፣ ይሄን እሱን ለብሼ ልብሱና እኔ አልተመጣጠንም። ይሄ ልጅ ፋሽኮ ጠርሙስ አይመስልም ማለት በጣም ነው ህዝቡ የተዝናናው። በቃ ፋሽኮ ጠርሙስ የድሮዋን ታውቃታለህ? እቺ በዘንባባ ተጀቡና የምትቀርብ በቃ ይሄ ነው ኮሜዲያን። ኮሜዲያን ማለት እዛው ፈጥሮ እዛው እያዝናና እዛው ላይ አዲስ ነገር የሚፈጥር እንጂ አቃቂር የሚያወጣማ ሞልቷል። ምን ችግር አለ? እና ለዚህ ነው ለኮሜዲያን እኔ ጠበቃ ቆማለሁ ምለው። ስለሰደብክ ስለተቸህ ወይንም ደግሞ ዝም ብለህ አንድ ርዕስ አንስተህ የዛን ሰውዬ በመምታት ሳይሆን አንተ ፈጥረህ አንተ አዝናንተህ በራስ ላይ ቀልደህ፣ በዓለም ላይ ትልቁ ቀልድ በራስ ላይ መቀለድ ስለሆነ በአንተ ላይ ቀልደህ አዲስ ነገር ስታመጣ ኮሜዲያን ተብሎ ስም ሲሰጥ ደስ ይላል። ተመቶ ተለጥፎልህ ግን ሺህ ኮሜዲያኖች አሉ እኔም ጨምሮ። ከሺዎቻችን ግን የራሳችንን ርዕስ ማህበረሰብን የሚያዝናና የሚያስተምር ህፃናቶችን ወጣቶችን የሚያንጽ ኮሜዲያን ግን ያስፈልጋል።
ስለዚህ ኮሜዲያን ሁሉ ሊያስቅ ይችላል እንጂ ያሳቀ ሁሉ ኮሜዲያን አይደለም መሰለኝ
ትክክል ነው። አዎ፣ የሚሻገር ነገር ያስፈልግሃል። ነገ ተሻግረህ የምታስተምርበት፣ ነገ አሻግረህ የምታንጽበት፣ ነገ ኦ እሱ ያለው ነገር ካልተባለ ዛሬ ለተባለውማ እነ ቲክቶክ እግዚአብሔር ይስጣቸው በየቀኑ
ህዝቡን እንዳለ ኮሜዲያን አድርገው።
በኮሜዲ አድርገውታል።
እነ ከሌ ቢሮ ባጭሩ በልኩ እኔን የገጠመኝ እንዲህ ነው ታሪኩ። ሰኞ ጉዳይ ኖሮኝ ብሄድ ከቢሯቸው ጸሐፊ ዋለችኝ ስብሰባ ላይ ናቸው። ማክሰኞ እንድመለስ ስለቀጠረችኝ ማክሰኞን ብመለስ አልገቡም አለችኝ። ብዙ ብንገላታ ተስፋም አልቆረጥኩም። እሮብ ዕለትም ሄጄ አሟቸው አልመጡም።
ወደ ሁለተኛው ጥያቄ ሲሄድ ከዚህ ከስራ ውጪ ማለት ከኮሜዲ ውጪ ኑሮን ለመግፋት ወይንም ደግሞ ራስን ለማሳደግ ሌላ ነገር ያስፈልጋል የሚል መሰለኝ ካልተሳሳትኩ።
አዎ፣ መጀመሪያ ፕሮግራማችንን ስንጀምር ትንሽ ጠቆም አድርጌው ነበርና እሱ ሙያውን በደንብ አብራራው። የእንጨት ስራ ባለሙያ ነህ እና የእሱ ጥያቄ ምንድነው? መጀመሪያ እኔም በጣም ሰምቻለሁ ከብዙዎች የእንጨት ስራ ባለሙያ ብቻ ሳይሆን የተዋጣለት የእንጨት ስራ ባለሙያ እንደሆንክ ሰምቻለሁ። በኋላም በተደጋጋሚ ይነሳል ይሄ ነገር። የእሱ ጥያቄ ነው ዳንሶች፣ አሁን ዳንሶች እጅ ላይ ምናምን ተጽዕኖ አሳድሮብሃል ወይ እንጨት ስራው ነው።
ዳንሶች አባ እሱም ያሳድራል። ምንም ያው ከግየዳ ይሻላል ብየዳ ብዬ እኮ ነው እዚህ የገባሁት።
እንዴት እንዴት?
ከግየዳ ይሻላል ብየዳ፣ ደግሞ እችኛዋ ፈዘዝ ስትል ከብየዳ ይሻላል ግየዳ ትላለህ።
እሺ፣ ግየዳ ምንድን ነው?
ብየዳ ነዋ። ግየዳ ደግሞ ቀልድ ማለት ነው።
ግየዳ ቀልድ ነው።
አዎ ትገይዳለህ እኮ አንዳንድ ቀን ገየድ ታደርጋለህ። ብየዳ ደግሞ ትበይዳለህ።
አሃ።
እኔ እንደ አጋጣሚ ወንድሜ አናጺ ስለሆነ ከስምንተኛ ክፍል ጀምሮ ያው ስርስሩ እያልኩኝ የእንጨት ስራ ትምህርትን አብሬ እማር ነበር። እንደ አጋጣሚ ደግሞ የቴክኒክ ተማሪ ሆንኩኝና woodwork ን መረጥኩኝ ማለት ነው።
እሺ።
በዛው ነው እንጨት ስትሰራ ያው እንጨት ኪነ ጥበብ ነው፣ ጥበብ ነው። ስለዚህ እንጨት ስራ ከዚህ ከኮሜዲ ጋር አብሮ ይሄዳል። አዎ የተንሻፈፈ ጠረጴዛ ከሰራ ያው እንግዲህ በሱ መቀለድ አይቀርም።
አዎ።
መወራጨቱን ምናምኑን ግን without rhythm ይሄ ከ rhythm ውጪ ዳንስ በጣም ስለምወድ ለዚህ ነው የኔ ዳንስ ትንሽ ለየት ያለው ምንድነው የራሴን ዳንስ ነው የምደርሰው ራሴ ፈጥሬ በቃ የማይገናኝ ሰውነት የሚየው እንደምታየው ሱሪ ውስጥ ሁለቴ ነው የምራመደው ቀጭን ስለሆንኩኝ ያቺ ተጽዕኖ ስላለች እችን አጠባብቄ ነው እንጂ የምደንሰው። እንጨቱ ትንሽ ነው ያው አንዴ ትመታለህ ወይ ትነቅላለህ፣ ከዚህ ውጪ ወይ ትሰነጥቃለህ፣ ከዛ ትልጋለህ።
አዎ
እነዚህ ምናልባት ለወገቤ አብርሃም ሰርቶ ሊሆን ይችላል እንጂ እኔ ግን አዳዲስ ዳንሶችን በዘፈኖቼ ልክ አዳዲስ ዳንሶችን እፈልጋለሁ።
ሰርቶናል።
Remix, remix, K, K, A, hey, hey, K, hey, hey, I see. Come on. እጅጋየው እጅጋየው ባንቺ ፎንቃ ስንቱን አየው የኬክ ቤቷ እጅጋየው ባንቺ ፎንቃ ስንቱን አምዬ።
ቆራሌው በጣም ስሙ እስከመሆን ድረስ በጣም ተቀባይነትን ያገኘበት ስራ ነው ካለ በኋላ አብርሃም የልጅነት ተጽዕኖ አለ ወይ? እንደውም ቆራሌው ነው ሰፈር ሲሄድ ቆራሌው ያለ ከሚጠራው ይልቅ ማርቆስ።
ማርቆስ አለ። አይ ይሄ እንኳን እውነት ነው። ሰፈራችን ውስጥ ያልሸጥነው ዕቃ ነገር የለም። እኔ እህቴ 8 ብር የምትሸጥ ትንሽዬ ቅባት አለች።
እኔ እኮ የቀመመ መስሎኛል። እሺ።
8 ብር ነው ቅባቷ የምትሸጥ። ያቺ ቅባት እህቴ ወይ ግማሽ ድረስ ተቀብታት ያው ለቁራሌው መሸጥ ሲያምርህ የለ የ4 ብሩን ያህል እኮ ነው ለቁራሌው ከነዘይቱ በ2 ብር ትሸጠለታል።
ከነቅባቱ
ከነቅባቱ። በእርግጥ የኔ ብዙ ታሪኩ የኔ ባይሆንም ትንሽ እንትን አለበት፣ አስተዋጽኦ ቅመም አለበት።
ቅመም አለበት።
እኔም እሸጫለሁ። የኛ ሰፈር ልጆች ግን ያልሸጡት ነገር የለም።
ጨርቆስ ንፋስ ስልክ የት?
አይ ጨርቆስ ህፃን ልጅ እያለሁ ነው ንፋስ ስልክ ዮሴፍ ጋር።
ንፋስ ስልክ
እንደውም አንዱ በጣም ከመሸጡ የተነሳ የቤታቸውን ዕቃ ጠቅላላ ሸጦ ላም አላቸው። የላሟን ጭድ ዓርብ ዕለት ከሰዓት ሸጦ የላሟን ጭድ እንግዲህ ከላሟ አዎ፣ ለዚህ ነው ክሊፑ ላይ አይተህ እንደሆነ ምን አደርጋለሁ የቤቱን ዕቃ ሸጠ ጨረሰና አንድ ትሪ ሲቀራ እናትየው ምን ያደርጋሉ?
ለቆራሌው።
በ12 ቁጥር ሚስማር እዛው ሰፉት።
ከጠረጴዛው ጋር
እዛው ነው የሚበላው ልጁ፣ እዛው ይጸዳል። አመቱ ሙሉ ያቺ ትሪ እዛው ላይ እንዳለች ነው። እና እኛ ሰፈር ውስጥ ወርቅ ጥርስ ይሸጣል። የሰፈሬ ልጆች ታሪክ ነው በነገራችን።
ግጥሙ ራሱ እኮ አለ ወርቅ ጥርስ።
አዎ ወርቅ ጥርሱን ነቅሎ የሸጠልኝን ሰው የሰፈር ልጆች ታሪክ ነው እንግዲህ።
ከደንበኞች ሁሉ ሁሌም ማስታወሰው ወርቅ ጥርሱን ነቅሎ የሸጠልኝን ሰው።
እኛ ሰፈር ብዙ ታሪከኛ ልጆች አሉ በቁራሌውና የኛ ሰፈር ልጆች ታሪክን ነው። እንደውም አንዳንድ ጊዜ ክሊፑን አይተው ከሆነ የሰፈሩ ልጆች ራሳቸው ተውነውታል።
ተው እንጂ ዳንሰኞቹ።
ራሳቸው ነው። አዎ አይታቸው እንደሆነ የግማሾቹ ቴኳንዶ ተማሪዎች ናቸው፣ የኛ ሰፈር ልጆች ናቸው ቴኳንዶ።
እሺ
ግማሾቹ ያው የሰፈሬ ልጆች ናቸው። ቢሮ ሰፈሬ ጋር ስለሆነ ማን ምን እንደሚሸጥ አውቃለሁ። ያው ደግሞ ሰብሰብ ብለህ ስትጫወት እንትና እኮ እንትን ሸጠ፣ እንትና እኮ እንትን። አንዱ እኛ ሰፈር ራሱ ነው ያወራልኝ። ምንድነው እናቱ አንድ ብቻ ነው የብረት ወንበር ያላቸው። ልክ እናቱ እንደወጡ የብረት ወንበሯን ለቁራሌ አውጥቶ ሸጠ። ቁራሌ ያው እቃውን ገዛችና ከቤቱ ይዞ ከቤታቸው ልክ እጥፍ ሲሉ እናትየው ከታች ሽንኩርት ይዘው ሲመጡ ወንበሬን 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 ያውቁታል። ወንበሬን እዛው ቁጭ እዛው ቁጭ ወንበራቸው ላይ እኔ ይሄንን አልነሳም፣ ይሄ ወንበሬ ነው
አልነሳም።
የመርካቶ ጮሌ ከጥንት እስካሁን በቁም ይሸጣሉ የፈዘዘውን። የቦሌው ደላላ አቅሜን ሳያጠና ካልገዛ ይለኛል የቆመ መኪና። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው አሮጌ ጫማ ያለው ቁራሌው።
እንድትልልኝ ነው።
በጣም የሚገርም ታሪክ ነው። በተለይ እንትኑ ተመችቶኛል። የላሟን ጭድ የሸጠው
አዎ ይሄ በጣም ኃይለኛ ነው። በቃ ይሄ በጣም በጣም ይሄ የሌብነትና የዕቃ መሸጥ ጥግ ነው።
ጥግ ነው እኮ በቃ ይሄ ጥግ ነው። አዎ
እንግዲህ የላሟን ከሸጠ ምን ትብላ አራቱ።
የመጨረሻው የአብርሃም ጥያቄ ስለ ፀጉርህ ነው። ወደፊትም አይሄድም ወደ ኋላም አይሄድም፣ እዚሁ ጋር ነው ሳቀው ማለት ነው።
ይሄ እውቀት ነው እንግዲህ እኔ እውቀት ልክ የዚህ ድረስ ነው። በቃ እዚህ ጋር ቆሟል። እኔ በምን እንደሆነ አላውቅም። እድሜ ትንሽ ነው።
አዎ
ከክትባት ወዲህ ነው። እኔ 30 ምናምን 27 26 25 ምናምን እንጂ አብርሽ እንዳለው በጣም እድሜ ሄዶ አይደለም። 24 23 ትንሽ ነው።
ችግር የለም፣ እጠብቅሃለሁ።
እድሜ አንተ ማትጠይቀኝ እየወረድኩ ስለምመጣ እንጂ እቺ ነገር የእውቀት ነው።
እየወረድክ ነው፣ እጠብቅሃለሁ።
በጣም ትምህርት በዛብኝና ታዲያ ወደ ታች ነው እህቴ አላሳልፍ ብለኝ አንድ እህት አለችኝ የኔ ወንጌላዊት የምትባል ሁሌ 31 ትላለች።
እዚሁ ከ26 ከ28 እስከ 22 ደረስክ እዚሁ።
ሁሌ 31 31። አሁን እድሜዋን በጣም ከመደበቂያ የተነሳ 31 ሀ 31 ሁ ብላ እስከ ድረስ እኔ እንዴት ልለፋ
አዎ እኔ ደግሞ እኮ ግብር ከፋይ መስለኝ ሀለ።
አለመሰጣ።
በነገር ላይ እንትን ይባላል እኮ እድሜና ቋንቋ ስምምነት ነው ተብሏል።
አዎ በመስማማት ነው ኢትዮጵያ ውስጥ።
ዋናው ቋንቋ ስምምነት አይደለ?
አዎ ታዲያ እድሜም እንደዛ መስማማት ነው።
እድሜም እንደዛው ነው አለ። አሁን
እኔ አሁን ግግም ብዬ 17 ብልህ መብቴ ነው።
መብት ነው።
ከዛ እዛች ፌስቡክ ላይ እንደፈለገ ይጠልቡኝ፣
አዎ 1900 ነው ወይ በሉ።
ወደዚህም ያንብቡት ወደዛም ያንብቡት፣ እድሜን እንደፈለግኩ ነው። ግን እድሜ ጸጋ ነው።
ግን ፀጉርህ በቃ እንደዚህ ነው።
አይ ችግር የለም። የአብርሃም እኔ እውቀት ነው የእድሜ አይደለም። በል አዎ እውቀት በዛብኝ፣ በዝቶብኝ በዝቶብኝ።
ፀጉርህ እውቀት ነው። የእውቀት ማለት እውቀት በአሃ በዛ overdose ሆነ።
አዎ በጣም እኔ እንኳን አላቆም ሳላስበው ነው ይሄንን ፀጉሬን ያጣሁት። እውነቴን ነው የምልህ ሳላስበው በአንዴ ነው ጭው ያለውና ምን እንደሆነ ግን አይገባኝም።
እውነት።
ችግር የለውም። ፀጉሬን ያው አስተክዬ በሳምንቱ ከማጣው በዚሁ በቀጥል ያዋጣኛል እና በዚህ ተስማምቶኛል።
መልካም። ሁለተኛው ጥያቄ ከማለፋችን በፊት ስለ አዲሱ ስራ ትንሽ እናውራ።
እሺ
በሀገር ቀልድ አይነፋም። እኔ በግሌ በጣም በጣም የወደድኩት ቆንጆ ስራ ነው። ምናልባት ይሄ በኮሜዲ ቅኔ ቅኔ እንኳን ባንለው ተምሳሌት ምን አይነት ስራዎች አሉበት ውስጥና በደንብ የተመሰሉ የተመሰጠሩ ስረ ግጥሞች ናቸው ያሉበት። በጣም አሪፍ ነው። ምን እንዴት ነው ተቀባይነቱ ባንተ ጋር?
በሀገር ቀልድ አይነፋም። እውነት እንትን ነው። አሁን አንዳንድ ጊዜ የኪነ ጥበብ ሰው ወይንም ኪነ ጥበብ እውነት ቀድማ ትናገራለች ከመድረሱ በፊት። ይኸው አገራችን ላይ የተከናወኑትን ጠቅላላ ይሄንን ሙዚቃ በሀገር ቀልድ አይነፋም ምን ማየት ነው ሁሉም አለበት። አሁን እስካለንበት ከተሰራ እንግዲህ ወደ 2 ወር ሆኖታል።
አዎ
2 ወር በሀገራችን ውስጥ በአንድ ወር ጊዜ ውስጥ ምን እንደተፈጠረ እናውቃለን።
አዎ
ያ ጠቅላላ ነገሮች አሉ። ጓደኞች አሉኝ፣ አስማረ ተገኝ እና ጆቭኒ የሚባል አንድ አረብ ሀገር የኖረ ልጅ፣ ሶስት ሆነን የሰራ ነው። ሀገሬ አንቺን ያለውን በሳንጃ ሆዱን በካልቾ ልቡን shame ነው ይደብራል፣ በጣም ይደብራል። እንዴት በእኩልነት እኩል ይፎከራል?
እንዴት በእኩልነት እኩል ይፎከራል? እሱን ነገር ንገረኝ እስኪ።
ሽለላሽ ቀረርቶሽ ግጥምሽ ቤት አይደፋም፣ ዋሽንት እንጂ ጉራ ሰው ላይ አይነፋም። አይነፋም አይነፋም አይነፋ አይነፋም፣ ራስ ወዳዱን ሆድ ካገር አይሰፋም።
ሆድ ከሀገር አይሰፋም። ሆድ አይሰፋም።
የነን ብለው ዘመን የነ ትሪሙልጭ እነሱ ሲበሉ እኛ ቁልጭ ቁልጭ። አየው፣ በጣም የሚገርም።
አንዷን ስንኝ ግን አብራራልኝ፣ ያልገባችኝ ስንኝ አለች። እንዴት በእኩልነት እኩል shame ነው ይደብራል፣ shame ነው ይደብራል። እንዴት በእኩልነት እኩል ይፎከራል?
እንዴት በእኩልነት እኩል ይፎከራል? እኩል በሆነን አገሮች፣ እኩል በሆነን ህዝቦች፣ እኩል በሆነን የሰው ፍጥሮች መካከል እኔ ነኝ የበላይ ማለት እጅግ በጣም ይደብራል።
አሃ
እንዴት በእኩልነት እኩል ይፎከራል? ሽለላ ቀረርቶ ግጥምሽ ቤት አይደፋም፣ ዋሽንት እንጂ ጉራ ሰው ላይ አይነፋም። ይሄ ለብዙ ነገር ነው፣ ለሀገር ውስጥም ከሀገር ውጭም። ሱዳንን አይተሃታል? እንደውም እንዴት በእኩልነትም አይስብላትም። እንዴት ከእኩል በታችም አዎ እኩል ይፎከራል።
እኩል ይፎከራል። እንዴት ከእኩል በታች እኩል ይፎከራል?
ሌላም ግብፅንም እንደዛ ለግብፅ ነው፣ ለግብፅ በደንብ ነው።
ለግብጽማ በዋናነት ለሷ ነው።
አዎ ያኔ የተንቀለቀለው የአሜሪካው ፕሬዚዳንት ትራምፕ እሱ በሱ ሰዓት ነው እኛ እንደውም ይሄ ግጥም በጣም ተጋግሎ እንድንጽፈው ያደረግነው።
ዶናልድ ትራምፕ።
እኛ ከማንም በላይ ነን። እኛ ያልተገዛን አበሾች ነን። እኛ ቀኝ ያልተገዛን አበሾች ነን። እኛ የጀግና ልጆች አበሾች ነን። እኛ መቼም ቢሆን እንኳን በአባይ ቀርቶ በአንድ ስንዝር መሬት እንኳን እጅ የማንሰጥ የጀግና ልጆች እንደሆነን እንግዲህ እኔ አይደለም ላንተ ካንተ በታች ላለ ትንሽ ልጅ ብንነግረው አዎ ብሎ የሚመሰክር ልጆች ነን፣ የጀግና ልጆች።
እውነት ነው።
ስለዚህ ላይ እንዴት ነው በአባይ እኛ እጅ የምንሰጠው? እንዴት ነው በአባይ እኩል የሚፎከርብን?
Shame ነው ይደብራል፣ በጣም ይደብራል። እንዴት በእኩልነት እኩል ይፎከራል? ሽለላ ቀረርቶሽ ግጥምሽ ቤት አይደፋም፣ ዋሽንት እንጂ ጉራ ሰው ላይ አይነፋም። አይነፋም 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 አይነፋም። የራስ ወዳድ ሆድ ከሀገር አይሰፋም።
እዚች ጋር እንያዛትና ምክንያቱም ቀጣዩ ጠያቂ ስለዚህ ነው የሚያነሳልህ አብረን ስለምናያይዘው።
ጥሩ
ያቀናበረልህ ማን ነው ሙዚቃውን?
ያቀናል። አዲስ ተስፋ።
ወደ አዲስ ተስፋ እንለፍ። ልንገር ቀጣዩን ጠያቂና አዲስ ተስፋ ነው።
እሺ
በዳይሬክተራችን መልካም ፍቃድ ሶስት ጥያቄዎች አሉት። በጣም አጭር ነው። የአንድ ሰከንድ ከ30 የአንድ ደቂቃ ከ30 ሰከንድ አካባቢ ነው ፍጆታው። ሶስቱንም እንዳማረበት ከራሱ አንደበት ሰምተን እንመለስ፣ አይተን እንመለስ።
እሺ።
ማርቆስ፣ እስካቫተሩ ላይ እንዴት ወጣ? ሳይህ ቀጭን ነህ፣ ቀጠን ትላለህ፣ ኪሎም የሚመዝን አይመስለኝም። ግን ትልቁ እስካቫተሩ ላይ ወጥተህ እርግጠኛ ነኝ እስካቫተሩ እንዴት እንዳነሳ ራሱ እንጃ። እስካቫተሩ ራሱ ነው ይዞት እንደዚህ ብድግ ያለ ወደ ላይ ነውስ አንተ ነህ? አይነፌ አይነፌ የሚለውን ቃል እንዴት መጣልህ?
አዎ
ቃላቶቹ በጣም ቀለል ያሉ የመንደር ውስጥ ቃላቶች ነው ልንላቸው የምንችላቸው፣ ግን በጣም ትልቅ ነው መልእክቱ። አይነፌ አይነፌ ሲል በጣም ትልቅ ሌላ ነገር ነው የሚመስለን፣ ግን ስለ ሀገር ነው መልእክቱ። በጣም ትልቅ መልእክት ነው እና እንዴት ይሄ ሀሳብ መጣልህ ነው የምለው። ሶስተኛው ጥያቄ አረብኛው እንዴት በራፕ አሰብከው? አንድ ወሎ beat ነው የተሰራው፣ በእኛ የባህል ዘፈን ነው። በባህል ዘፈን አረብኛን ራፑን ያሰበው ማርቆስ ነው። እንዴት ይሄ ሀሳብ መጣልህ? በዛ ላይ ደግሞ ራፕ በአማርኛ አይደለም፣ ራፑ በአረብኛ ነው እና ይሄ ሀሳብ እንዴት እንደመጣልህ በዚህ አጋጣሚ ብጠይቅህ በጣም ደስ ይለኛል። በተረፈ በጣም አመሰግናለሁ።
እኛም እናመሰግናለን።
እኔም አመሰግናለሁ። አዲሴ በነገራችን ላይ ሁለት ስራ ነው የሰራልኝ። ሁለት ስራ። ሰኞ ጉዳይ ኖሮኝ ብሄድ ከቢሯቸው ጸሐፊ ዋለችኝ ስብሰባ ላይ ናቸው እሮሮ ጉዳየው ዘንድሮ ዋይ ዋይ ዋይ።
እሮሮ ዘንድሮ
አንደኛውን የሰራልኝ አዲሴ ነው። አዲሴ ነው ይሄን ሙዚቃ የሰራልኝ። ከዛም ሁለተኛውን ደግሞ በአገር ቀልድ አይነፋም አዲሴ ነው የሰራልኝ።
በጣም ወጣት ልጅ ደግሞ ድሮም አብረን ብዙ ነገር አሳልፈናል። Keyboardist ነበር እና አውቀዋለሁ፣ ችሎታውን አውቀዋለሁ። የመድረክ ስራና ኮሜዲ እኔ ስዘፍን ስለሚያውቅ ለኮሜዲ ቅርብ ልጅ ነው። ስለዚህ አዲሴን የመረጥኩት በዚህ ነው። Thank you ለጥያቄው።
እስካቫተሩ እንዴት ወጣ?
እስካቫተር ላይ ስንመጣ ይኸውልህ በመጀመሪያ እስካቫተሩ ላይ እንድሰራ የፈቀደልኝን ድርጅት አመሰግነዋለሁ። የአባይ ጉዳይ የምታውቀው እንግዲህ ከትግል ጋር ነው። ከዚህ ውስጥ ደግሞ ከመሳሪያዎች እንደዚህ ከማሽነሪ መሳሪያዎች ውስጥ እጅግ በጣም አንደኛና ከፍተኛ ስራዎችን የሚሰራው ማን ነው? ኤክስካቫተር። ኤክስካቫተር ይቆፍራል፣ ያንሳል፣ ይጭናል፣ ይገለብጣል፣ ይደረምሳል። ይህን ትልቁ ስራ አባይ ላይ ትልቁን ስራ የሰራው ይሄ ነው። አውቃለሁ። ሄጄም ከአንዴ 7 ጊዜ ስላየሁት ማለት ነው። ኤክስካቫተር ላይ ሆኜ የዘፈንኩበት ምክንያት ምንድነው? እዛ ያሉ ሰዎች ሞራላቸውም እንዲነሳ፣ ሁለተኛ ደግሞ ማጣፈጫም ነው። ኤክስካቫተር ላይ ደፍረህ ከሰራህ በቃ ለመስዋዕትነት ከፍለሃል፣ ለጥበቡ ችግር የለውም፣ ሶፋ ላይ ትችላለህ። ኤክስካቫተር ላይ በነገራችን ላይ
ደግሞ ዝም ብለህ እኮ ቁጭ ብለህ እኮ አይደለም እየተንቀሳቀሰ ነው።
አዎ አውቶማቲክ ነው። ከተሳሳተ እኔን የምታገኘኝ በዱቄት መልክ ነው።
ኧረ እባክህ።
አዎ 360 ዲግሪ ነው። አንድ ቢያሽከረክረው እኮ ማሽኑ እምቢ ብሎት እኔ ልገኝ የምችለው እንግዲህ ምናልባት አዳማ ከሆነ እንትን ያለው የተቀረስኩት ወይ ሞጆ ላይ ወይ ሻሸመኔ ነው ልታገኘኝ የምትችለው። በጣም speed አለው። በዛ ልክ ላይ ግን እንደምንም ያው ኪሎ የቅድሟ ኪሎ እኮ የምጠቅመው ለዚህ ነው። ኪሎዬን ተጠቅሜ እንደምንም እያስኩኝ ምንም ብዬ መስዋዕትነቱን ለዚህ የሰራሁት
ተሽጧል ይላሉ ጠላሽ ከነንስራው፣ ሳይቀምሱት በሽታ እንዳይሰክሩ ፈራው። ከጣና ለጠንስስ ካባይ ለሞሌቱ ይብረከረክ ጀመር የጠላሽ ጉልበቱ። ያወልሽ ሸምና ይደብራል፣ በጣም ይደብራል። እንዴት በኩልነት እኩል
እምነትም እንዲኖረው ነው ለክሊፑ። ሌላው እንግዲህ ቆይ አይቼሻለሁ አይነፌ አይነፌ ሰሞኑን እንጃልሽ አርጎሻለሁ ፈእፌ የምትለዋ እዛው ስቱዲዮ ውስጥ ነው የፈጠርኳት። ምንድነው አይተህ እንደሆነ ከወር በፊት ማለት ነው ማለት በዚች በአባይ ጉዳይ የመጀመሪያ ጊዜ በጣም አቅበጥብጧቸው ነበረ። እንደው ቃሉ ከባድም ቢሆን ትንሽ እንደው ይሄ እናንተ ቤት መጥቼ ቀይ ወጡን ልብላው እንደማለት ማለት ነው። እናንተ ቤት መጥቼ ያው እኔ የሰራሁትን እያልኩ ቀይ ወጡን ካልበላው አይነት ስትል ይሄ እኮ ነገር ለምን ከመግባቱ በፊት ቆይ አይቼሻለሁ አይነፌ አይነፌ። በነገራችን ላይ በአረብኛ አይነፌ ወይም አይነፋም ማለት ልክ አይደለም፣ ተሳስተሃል፣ ተሳስተሻል ማለት ነው። ጠይቀን ነው። አይነፋም ሲባል ምናልባት ሌላ አይነት ትርጉምም እንዳይኖረው ለአድማጭ ለተመልካቾቻችን አይነፋም ማለት በአረብኛ ልክ አይደለም፣ ስህተት ነው፣ እጅግ በጣም ልዩ ስህተት ነው። አዎ ያረገችው ነገር አይነፋም። እንዴት
እሱም እንዳለው ደግሞ ይሄ በዘመንኛ ዘመን አመጣሽ ትርጓሜ ደግሞ ኧረ ልክ አይደለም፣ አይሆንም፣ ተወኝ፣ ተፋታኝ እንደማለት ነው።
በዘመን አመጣሽ? አረ ልክ አይደለም። አዎ አረ ተረጋጊ፣ አይነፋም።
አይነፋም እንደማለት ነው።
እንዴ እንዴት በኩልነት እኩል ይፎከራል? እና እችን እዚህ ትግባ ብዬ እዛው በቃ እዛው ጻፍ ጻፍ አልኳትና ቆይ አይቼሻለሁ አይነፌ አይነፌ ሰሞኑን እንጃልሽ አድርጎሻል ወፈፌ። እውነትም የዛን ጊዜ ወፈፌ አድርጓቸዋል። ተንቀሽቅዦ ነበር።
ቆይ አይቼሻለሁ አይነፌ አይነፌ ሰሞኑን እንጃልሽ አርጎሻል ወፈፌ።
ምነው አትርፉኝ አልክ ደርሶ ጸብ ለመጫር? የእኔ እናንተ ጉዳይ በአደራዳሪ ነው፣ መች እንደዚህ ይቋጫል?
ሀገሬ ሀገሬ አንቺን ያለውን በካልቾ ልቡን፣ ሀገሬ ሀገሬ አንቺን ያለውን በካልቾ ልቡን።
እዛው ሙዚቃው ላይ ተወንደ የሆነ የሀገራችን የባህል ይሆንና ወዲያው ራፕ ይሆናል። ራፑ ግን አረብኛ ነው።
በአረበኛ ይሆናል።
አዎ አባዬ ቢሞላ መሻገሪያው ላይ አባዬ እኛ ነባ ምን ያወዘወን እየተባሉ የሚዘፈኑት ጠቅላላ እኔ አንተ እኛ ነው የምንሰማው፣ አረቦቹ አይሰሙም።
እሱ እንዴት መጣ ግን የመጨረሻ ጥያቄ።
ስለዚህ ነው እነሱ ግን በተፈላለጠ በተመራረጠ እንግሊዘኛም ቢሆን አባዬ የኛ ነው እያሉ ያወራሉ። እኛ ደግሞ ትንሽ ቋንቋ ባለን ብሔር ብሔረሰቦች ቋንቋ ወይ በአንዱ ቋንቋ ብቻ ስለምንል እኛው በእኛው ነው በቃ አባይን ያዝ ነው። ግን ሌሎች እንዲሰሙ ማድረግ ስለሚያስፈልግ አይ መናገር አለብን እንዴ አባይማ የኛ ነው፣ እኩል እንበላለን፣ የተፈጥሮ ሕግ ነው፣ የኔ ነው ግን እንዳትሉ የሚል በአረብኛ እኛ የጀግና ልጆች ነን ይላል ጆቭኒ ጓደኛችን፣ ህፃን ልጅ ነው። እኛ የጀግኖች ልጆች ነን፣ ስሙ አዳምጡ፣ ጣሊያንን፣ እንግሊዝን፣ ሌሎችንም እያቸው ጠይቋቸውም ኢትዮጵያ በቀኝ ያልተገዛች የጀግና ልጆች ነን።
ስለዚህ በአረብኛ ነው፣ ወንድ ያለበት ሀገር ስለሆነ ያለ ነው። ምናልባት በፍቅር እኩል እንጠጣለን። አይ እኛ እንጠጣለን ካላችሁ ግን እኛ መጠጣትን በደንብ እናስተምራችኋለን ነው የሚለው።
اسمعوني اسمعوني جاي أوصل كلام وطني.
اسمعوني معاكم جورني بتقاليدكم تعالوا ارحبوني، كلون كلام الرجال واحد يو الرجل الذكي تفكيره هادي وبارد، الوضع وضع وطني وضع كرامة وضع مرجلة في فرض الحبش أرض الرجال، وقفة الشعب موجودة في أي حال، نسمع مشاكل حقي ما حقي، خلي كلامك على الأقل شوي منطقي، خذينا أي طريق طويل بقلب الرجال، تقول لي وقف السد ما في أي مجال، فدافعين كل اللي احتاج ونرفع راسنا.
Target audience ሀበሻም ግብፃውያንም ናቸው።
አዎ አረቡም ነው።
ሁለቱም ናቸው። አረቡም
አረቡ ማህበረሰብ ጠቅላላ አባይ ከኛ እንደሚመጣ ሊያውቅ ይገባል።
ሊያውቅ ይገባል።
እንደማንደራደርም።
ለዛሬ ለክፍል አንድ የመጨረሻ ጥያቄ እናድርገው።
እሺ።
ኮሜዲያንን ኮሜዲያን ሲጠይቀው ምን ይመስላል የሚለውን ነገር ነው። ማነው ኮሜዲያኑ የሚለውን
መደናቆር ነው መቼ ኮሜዲያንን ኮሜዲያን ሲጠይቀው መደናቆር ነው። ከምር ተሰብስበን እኮ መደማመጥ የለም።
አዎ እንግዲህ የምርህ ነው።
አዎ ለምሳሌ እነዚህን ሁሉ በህብረት የሰራናቸው ሙዚቃዎችን ብትሰማ ረብሻው ይበዛል። በቃ የሚነሳው ሀሳብ አንዱ በዚህ ጋር ለምን ተገልብጠን አንቀልድም ሲል፣ አንደኛው ደግሞ አይ ቆመን እንደዚህ ግድግዳ ትደግፈን እየተባባለ መደማመጥ የለም። ግን ስንሰራ በጋራ ነው የምንሰራ።
በጣም ደስ ይላል። እንግዲህ እንትን ነው በየአይነት እናድርገው ብዬ ነው። ገብቶሃል?
ጥሩ
ከጋዜጠኛ ጀመረ ወደ አቀናባሪ ሄድና አሁን ደግሞ ወደ ኮሜዲያን እንሂድና በዳይሬክተራችን መልካም ፍቃድ አሁንም እዚህ ላይ አንድ ኮሜዲያን አልነግርህም ስሙን እዚህ ታየዋለህ።
ጥሩ፣
ማርቆስ እንዴት ነህ?
ደህና ነኝ።
እንደው ደጋግሞ ሀሳብህ ላይ የሚመጣ ያላነሳኸው ጉዳይ ካለ ባውቀው። ለምሳሌ አይነፋም እነ ቁራሌው ምናምን ተነስተዋል። አሁንስ ነገስ እንደው እንደ ኮሜዲያን ብዙ ጊዜ በሀሳብ ደጋግሞ የሚመጣ ጉዳይ አለ። እሱ ምን ሊሆን ይችላል? ምንድን ነው? እሱን ባውቀው ደስ ይለኛል። ሌላው ትጣደፋለህ፣ ምንም መረጋጋት አይታይብህም። ብዙ ነገር ፍጥነት አለ። ይሄኛው ፍጥነት ከምንድን ነው የመጣው? ነገሮችን ቶሎ የመጨረስ ነው ወይ ደግሞ ያልሰራ ነው ብዙ ነገር ስላለ ነው? ፍጥነቱ ከምንድን ነው? አንድ ቀን እንደዚህ የኮሮናን ማስክ እንትን እያደረግን የሆነ የውጭ ዜጋ ማስክ አላረገም፣ ዝም ብሎ በሰው መካከል ሲንቀሳቀስ ጠራ ነውና ማስክ ለምን አታረግም ምናምን ስለው ረስቼው ቤት ምናምን ምናምን አለ እና ከኪሳችን አውጥተን ልንገዛ ስንል የሆነ ሰውዬ ከርቀት አይቶን መጥቶ እዛ አካባቢ ላሉ ሰዎች ማስክ ገዛ፣ ሰጥቶን ሄደ። እየሄድን በመሀል በመሀል ግን አይገርምም ሰውየው ግን አዎ በጣም የሚገርም ሰው እኮ ነው። እንዲህ እኮ ነው ማህበረሰባችን እኮ ጥሩ ነው ምናምን ስል አሁንም ትንሽ ቆይቶ ማን ነበር ያለኝ ስሙን ጠይቄው ነበር። እኔን ራሱ ሰውየውን ሂጄ እንድፈልገው ሊያስገድደኝ ሁሉ ምንም አልቀረው። ታስታውሰዋለህ ወይ? ይሄንን ታስታውሰዋለህ ወይ? ስሙን ሊያስታውሰው ይችላል ምናልባት።
ይህን ይመስላል የዛሬ የመጨረሻ ጥያቄያችን፣ የክፍል አንድ የመጨረሻ ጥያቄያችን ኮሜዲያን ምትኩ ፈንቴ።
አዎ እቺ ፈንቴ፣ እኔ ፈንቴ ነው የምላት፣ አንዳንዴ ደግሞ የቡሬ እላታለሁ። የቡሬ ልጅ ስለሆነ የጠየቀውም ጥያቄ ልክ ነው። ምን አለኝ የመጀመሪያው ጥያቄ?
በደንብ ያውቃል። አንተ ጋር የቀረ የምትለው ሀሳብ ልክ እንደ ቆራሌው እንደ አንጓለለ አለ የምትለው ሀሳብ
አዎ እንደዚህ አይነት ነገሮች አሉ። አዎ በጣም አለ። በጣም የሚገርም ለታክሲ ረዳቶች ዘፍኛለሁ። እነዚህ የኛ አገር እንግዲህ ቋንቋ ቃላቶች በጣም አስቸጋሪዎች ስለሆኑ ይይዝህና ሳትሰራው ትቀመጣለህ እንጂ እውነትም ለታክሲ ረዳቶች ወይንም ወያላ ለምንላቸው ልጆች በጣም ቆንጆ ዘፈን ሰርቻለሁ።
የሚወጣ ገና
አዎ ለኔም ሰርቻለሁ። ለኔ እንዴ በዓለም ላይ ከኔ የበለጠ ቆንጆ አለ?
ለአንተ ያለ በፍጹም
እስቲ ንገረኝ። እውነት ከኔ የበለጠ ቆንጆ አለ? እስቲ ሰዎች ስሙኝ፣ በጣም ያስገርማል። የሚያይን ሰው ሁሉ ቆንጆ ነህ ይለኛል። ከፀጉር እስከ እግሬ ሳይኖረኝ ናሙና ያየ ይፋረደኝ ምኔ ነው ቆንጅና። እስከ አናቴ መሃል ፀጉሬ ተመላልጦ እቃም ሆነ ውሃ እንዴት ተቀምጦ አይባልም እንጂ ከተባለ አፍንጫ ከኩባያ አንድ ነው ከጠላ መጠጫ የሚል። ታዲያ በዓለም ላይ ትልቁ ቀልድ ያው በራስ ላይ መቀለድ አይደል? ወካኔ ድማ አሉኝ friend ኦች መሯቸው፣ በሸፋፋው እግሬ እየጠለፍኳቸው ሳስቶብኝ ጠፍቶብኝ ከስቶብኝ በተኬ ወገብ ብሎ እግር ነው የኔማ ታሪኬ፣ ቅጥነት ያስመስሎኝ ያለቀ በጠኔ ከ3 ብር ሰንደል እኩል ነው ሚዛኔ። እስካሁን ያልኳችሁ ውሸት ነው ስቀልድ፣ እኔን መሳይ ቆንጆ የለም in the world። ከውበቴ ብዛት መልኬ ስለበዛ ካሜራማኑ ይለኛል ማርቄ ሙናሊዛ።
ሞናሊዛ።
እና እችን ብዘፍን እፈልጋለሁ። ሌላም አሉ ልዘፍናቸው እፈልጋቸው አሉ። ወቅታዊ ነገሮች ደግሞ ይመቹኛል። በተለይ ወቅታዊ ነገሮች ላስተምርበት። ሮሮ በጣም የሚወደድ ነው። በሮሮ ያው በፍርሃት የተዘፈነች ነው። ዳንሷ ላይ ታታል፣ ክሊፏንም አይተህ እንደሆነ ያዙኝ አላዙኝ ይላል። ግልጽነት፣ ደግነት አዋጅ ቢታወጅ ልብ ላይ የታለ ግርግዳ ላይ እንጂ ሀገር እናሳድግ ብለው ነግረውን ስንቶች ያሳደጉ ራሳቸውን የሚል የፈራው ነው። የዛሬ 3 4 ዓመት ነው፣ 4 ዓመት ነው የሰራሁትና እነዚህ ነገሮች ትንሽ ናቸው፣ ግን ትልቅ ጉዳት ያመጣል። እነዚህ ለእኛ ማስተማር አለብን። በቤት ኪራይ ችግር ጓደኞቼ ዘፍነዋል። በተለያዩ ጉዳዮች ጓደኞቼ ዘፍነዋል። እነዚህ ነገሮችን በዘፈን ልታስተምርበት ስትል ማህበረሰቡም ደስ ይለዋል። እንደገና ደግሞ ብዙ comment ኦችን አይታቸው ከሆነ የሮሮን ከስር ያለው እንዲሆኝ እንዲሆኝ እኔም እኮ እንዲገጥሞኝ እንዲህ ቀበሌ ላውጣ ምናምን እንደዚህ መታወቂያ ላውጣ የሚል comment ኦች ሽታ ያለ፣ ይሄ ታዲያ እውነት ነው ማለት ነው። ስለዚህ በኪነ ጥበብ እያዋዛ ትምህርትን የምትሰጣቸው ነገሮች ያስፈልጋሉ። ፈንቴ ቅድም የጠየቀኝ ጥያቄም እንደዛ ነው። አዎ ወደፊት የምሰራቸው ገና ብዙ ነገሮች አሉ፣ የምናያቸው ጉዳዮች አሉ ሀገራችን ውስጥ በጣም የሚያስቁ፣ በጣም ሊሆኑ የሚችሉ ነገር ግን ያልሆኑ። እኔ በአስፓልቶቻችን ላይ ብዘፍን ደስ ይለኛል።
እንዴት?
አንዳንዴ እኮ አሳ ታጠምዳለህ። በጣም ውሃ ከማቆራቸው የተነሳ አሳ እንደው ልታጠምድ፣ አዎ መረብ ልጥጥል ሁሉ አንዳንዴ ሻወር እዚህ ልውሰድ እንደ የምትልበትም አለ።
መረብ ትጥላለህ አንዳንዴ?
ንጹህ አይደለም እንጂ። እነዚህ ማህበራዊ ጉዳዮችን ነገር እየነቀስክ ሰው ግን እንድታስተምር ነው፣ እንድትሰድብበት አይደለም፣ እንድትተች አይደለም። የተሰራ ብዙ ጊዜ እኛ ሀገር አይተህ እንደሆነ የኪነ ጥበብ የምናምን የቴሌቪዥን ፕሮግራሞቻችን እንኳን አይተህ ነገሮችን ለመንቀስ ነው፣ ለማስተማር ነው መጣር ያለብን፣ ነገ እንዲያስተካክሉ። ሮሮን እኔ ታዲያ እንዳለቀች እኮ በቴሌቪዥን ልቅያት ቁጭ አላልኩም። ላማረረኝ ሰውዬ በሲዲ መልክ gift አዋ ነገ እንዲያስተካክል።
የምርህን ነው?
ሰውየው እኮ አይተህ እንደሆነ ክሊፑ ላይ ምንድነው ያደረኩት? በጣም ከመመላለሳቸው የተነሳ እዛው ቀበሌ ተቀጠሩ። ጉዳይ አላልቅ ተቀጠሩ፣ ማስታወቂያ ተቀጠሩ። እነዚህ ነገሮችን ነው እንግዲህ እኛ የምንሞክረው ለማስተማር ነው። ፈንትዬ እግዚአብሔር ይስጥለው የጠየቀኝ ጥያቄ አዎ ቀጥላለሁ። እነዚህ የ production ወጪዎች እያስቸገሩን እንጂ በማህበራዊ ጉዳይ ማህበረሰቡን በሚያስተምር ጉዳይ እንዲህ እንዲህ አይነት ነገሮችን እየነቀዝን ከጓደኞቻችን ጋር እኛም እንሰራለን። ሌላው
መልካም። ሌላው እንዴት ነው የመጣደፍ ነገር አለ መሰለኝ በባህሪ አንተ ጋር ከምን የመነጨ ነው?
እውነት ነው።
ምርጫ ሰጥቶሃል። ብዙ ያልሰራቸው ስራዎች ስላሉ ነው? ሰርተህ ማረፍ ስለምትፈልገው ጨርሰህ ለምንድን ነው? ከየት የመጣ ነው?
እኔ የጨርቆስ ልጅ ስለሆንኩ በጣም ፈጣን፣ የሚገርምህ በአንድ ጊዜ አምስት ነገሮችን መስራት እፈልጋለሁ።
እንዴት? ኧረ
እኔ እንግዲህ አላውቅም፣ ይሄ ተፈጥሮዬ ነው ወይም ለምን እንደሆነ እኔ እንጃ። አሁን ፈንቴ ተረጋጋ ይላል። በጣም የተረጋጋ ልጅ ነው። እኔ መረጋጋት የለም፣ ብዙ ነገርም ከስሬ አውቃለሁ። በመፍጠኔም ተጠቅሜ አውቃለሁ። በማንኛውም ስራ ላይ ቀድሞ መገኘት እንጂ ኋላ መቅረት አልወድም። በጣም እጣደፋለሁ። እኔና ምትኩ ደግሞ በዚህ በጣም የተለያየን ነን።
ተቃራኒ።
አዎ ምቴ ምግብ ሲበላ አንድ ሰዓት ሊበላ ይችላል ቁጭ ብሎ። እኔ አንዴ መታ መታ አድርጌ ነው የምሄደው።
አንተ በ5 ደቂቃ ነው መውጣት።
አዎ ለዚህ ነው ጭንቅላቱ ሰፋ ያለው መሰለኝ የምትኩም።
አንተ ትሪ ፌስቡክ አይደለም ከሚሉት ማለት ነው።
አይና እኔ እንግዲህ ወደ ሁሏን ነገር በቃ ቶሎ የአስተዳደግ ይሁን ወይ የመጨረሻ ልጅም ስለሆንኩ ነው እኔ መሰለኝ በጣም ፈጣን ነኝ።
በልተህ መነሳት ነው።
በጣም በብዙ ነገር ነው ፍጥነቴ። በሁሉም ስራዎች ላይ እፈጥናለሁ። ልክ ነው። አሁን ግን እረጋጋለሁ። ያው ካለዛ ጉዳቱ የሚያመዝን ስለሚሆን መረጋጋቱ ጥሩ ነው።
የመጨረሻው ጥያቄ የሆነ ገጠመኝ ነው የሚያነሳልህ ስለ አንድ ሰውዬ።
አዎ
እስቲ ታስታውሰዋለህ ወይ ሰውዬው?
ከአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ እኔ የክብር አምባሳደራቸው ነኝ። ከተማን በማጽዳት ሰዎች ከተማን እንዲያጸዱ በመምከር የታለ በዓለም ላይ የማይጠቅም ዕቃ የወደቁ ነገሮችንም እንዲያነሱ በመምከር አምባሳደር ነኝና እንግዲህ በአምባሳደርነት ማህበረሰቡን የመጀመሪያው ሰዎች ማስክ በማድረግ፣ ሰዎች ቆሻሻን መንገድ ላይ ባለመጣል፣ ሰዎች እጃቸውን እንዲታጠቡ፣ የኮሮና ቫይረስ በሽታ ሀገራችን ውስጥ ሲገባ የመጀመሪያ እንግዲህ ቴክኒክ የሚጠቅመውም ለዚህ አይደለ፣ በመኪና ላይ ቆንጆ ዲዛይን ሰርቼ እጃችሁን ታጠቡ ምናምን የሚል የመጀመሪያ የጎዳና ላይ የመኪና ላይ ቅስቀሳ ጀመርኩኝ ማህበረሰቡን ለማገልገል። ከዛ ምትኩ ፈንቴ እንግዲህ ኮሜዲያን ነህ አንተ አግዘኝ ብዬ እያስተማርን እንሄዳለን። አንዱ እንግዲህ በሽታውም የመጣው ከውጭ አይደለ፣ አንዱ አንድ ሀገር ዜጋ ነው፣ ጆሞ የሚባል ሰፈር ሳያደርግ ኪል ኪል ይላል። የዛን ሰዓት ደግሞ እሳት በሆነበት ሰዓት ከዛ ቅድም ያነሳ ልጅ ጀማል የሚባል ሰው ሙስሊም ነው። በጣም ምን አይነት የተባረከ ሰው እንደሆነ እኔ ፊቱ ይመጣብኛል። ረዥም እንደኔ ራሰ በራ በጣም የሚያምር በጣም እንደው ደስ የሚል በቃ ጽድት ያለ ሰው እንደው እሱ እንደሱ አይነት ሰው ኢትዮጵያ ውስጥ ያስፈልጋል። እያስተማርን እንደዚህ አድርጎ ከኪሳችንም እናወጣለን። በነገራችን ላይ ዋጋዋም ርካሽ ስለነበረች ማስክ እየገዛን ለምስኪን እናቶች ምናምን ስንሰጥ ቆይ ቆይ ብሎ መጣና ብር አወጣና ካንዱ ደግሞ ምን አይነት ጭንቅላት እንዳለው ሰው የገዛው ራሱ ጎዳና ላይ ከሚሸጥ ልጅ ነው ገዝቶ መጣና እዛ ለሌለው ሰው ሲሰጥ እኔ አለቀስኩ። በቃ እንደዚህ አይነት ማህበረሰብ ያለበት እንደገና በሽታው እንደውም እንዲስፋፋ ከየትም አምጥቶ የሚበትንም አለ። እንዲህ አይነት ደግሞ ኢትዮጵያ ያለ አእምሮስ ሊጠፋ አልቻለም። እያስተማርን ሰውየው ነው የሚመጣብኝ፣ ልጁ ነው ጆሞ ነው ከነ አካባቢው አውቃታለሁ። የሆነ ሆስፒታል ነገር መሀል ላይ ነው። ከሆነ ሱቅ ውስጥ ወጥቶ ነው ብቻ ብር አውጥቶ ሲገዛ እንደዚህ አይነት ኢትዮጵያዊ ነው እኔ የማውቀው። የጨርቆስ ልጅ ነኝ፣ እንዲህ ነው የለመድኩት። ሁሉም አውጥቶ አብሮ ተካፍሎ ሲበላ ነው እኛ የምናውቀው። ስለዚህ በዚህ አይነት ነገር ስላደኩ እንደዚህ አይነት ሰው ሳይ ፈንቴን አላስቀምጥ አልኩ። ጂፕ መኪና አለችው ፈንቴ እየተዝናናን እየሄድን እያስተማርን አንተ ምን አይነት ሰው ነው ግን እንደዚህ አይነት ኢትዮጵያ ግን አይገርምም እያልኩ እንደዚህ ያደረግኩት። አሁን ማረኝ እለዋለሁ ፈንትዬ። ያኛውን ወንድሜን ግን እግዚአብሔር አክብር እለዋለሁ። ደግነት ለራስ ነው። ይኸው ዛሬ አነሳለሁ ስለሱ።
ታዲያ
መጥፎ ነገር ሰርቶ ቢሆን ዛሬ እኔ ስለ መጥፎ አውራለሁ። ጥሩ ሰው ጥሩ ነገር የሚያደርግ ሰው ዝንተ ዓለም እንዲህ ሲመሰገን ይኖራልና ጆሞ ላይ ይሄ ገጠመን
ጀማል ከጀሞ እንግዲህ እኛም በፕሮግራማችን ስም በጣም እናመሰግናለን።
ባገኘው ደስ ይለኝ ነበር።
ይበል ይበል የሚያሰኝ ስራ ነውና በዚሁ እንዲቀጥል በዚህ አጋጣሚ እኛም መልእክታችንን እናስተላልፋለን። ሁለት ሰዎች ናቸው የሚቀሩት አንተን የሚጠይቁ። ነገር ግን አየር ሰዓታችን እዚህ ጋር ደውል እያሰማ ስለሆነ የመጨረሻው ዙር ደውል እያሰማ ስለሆነ በይደር እናቆየ ፕሮግራማችን ለሳምንት ማለት ነው።
Thank you.
ክቡራትና ክቡራን ተመልካዮቻችን በክፍል አንድ ከኮሜዲያን ማርቆስ ፍቅር ጋር የነበረን ቆይታ ይሄን ይመስል ነበረ። ቀጣይ ክፍል ላይ ሁለት ጥያቄዎችና የተለመደ የምስክርነት ክፍል ይኖራል። ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ cameraman፣ director፣ soundman፣ lightman፣ editor ሁላችንም እጅ ነስቻለሁ፣ አመስግኛለሁ። ሳሙኤል ወልደየስ ዳይሬክተራችን ነበር። ናኦም ታደሰ ነበርኩ። ሰላም።
ተቃጥሎ መዝለቅ ነው የአራዳ ልጅ ወጉ። በአንድ እንብላ የለም ባንዳ እያጠጋጉ አፈር አፈር ማለት ሳይበዛ ነው እንጂ የምን ማሰፍሰፍ ነው ተናዋው ልትወስጂ።
የሰው ጀግና የለም የጊዜ ነው እንጂ ከኔ ወዲያ ላሳር ብለሽ አትፈንጂ።